ቡና አልጠጣውም ብሎ የሚሸለም ሰው የለም። ቡና ጠጥቻለሁ ብሎ የሚኮነን ሰው የለም። መጠጥ ሱስ የሆነባቸው ሰዎች የሉ። ጠዋት ተነስተው መጠጥ ካልጠጡ እጃቸው የሚንቀጠቀጥ ማለት ነው። እንደተለመደው like፣ share፣ subscribe በማድረግ የዚህ መርሃ ግብር አጋርነታችሁን አዳዲስ ለሆናችሁ ሰዎች እንድትገልጡ በትህትና እንጠይቃለን። ቡና ከቅርብ ጊዜ በኋላ ነው ይሄ ሰዎች ባህታውያንን የሚሉ ሰዎች ማስተማር ጀመሩ። የሚጠቅሷቸው ጥቅሶች ራሱ የቅዱስ ዮሐንስ መጥምቀ መለኮትንም ታሪክ ያመጣሉ። ቡን ሳይቀር አይጠጣም ነበር ነው፣ ሳይቀር ተንቋል። ቡና እኮ አየህ፣ ቡና ብትጠጣ ችግር የለውም፣ እሱን እንኳን አይጠጣም ነው። ለምሳሌ አንድ ሰው ምንም መጠጥ አይጠጣም ውሃ እንኳን ቢባል መጠጥና ውሃን compare ስታደርገው የቱ ነው ዝቅ የሚለው ማለት ነው? ውሃ ነው። ውሃ እንኳን አይጠጣም ከተባልክ፣ ኧረ ሰውየው በጭራሽ ውስኪ አይጠጣም ውሃ እንኳን አይጠጣም ከተባለ ውሃ የመጨረሻ ቡና እንኳን አይጠጣም ማለት ትንሽ ነገር ነው ማለት ነው። በጣም ትንሽ።
መጠጣት ይችል ነበር።
አዎ።
ከሌሎቹ መጠጥ አማራጭ ይቀርብለት ነበር። ቡና እንኳ ከተባለ አዎ፣ ማለት መጠጣት ይችል ነበር፣ ግን ቡናውን እንኳን አይጠጣም።
አይገርም? ሰዎች እገሌ እሺ ይሁን ይስደበኝ፣ እገሌ እገሌ እንኳን ይሏል።
እንኳን
አዎ፣ የተናቀው ትንሽ እሱ እንኳን እኔ ላይ ካልክ የተናቀ ነገር ነው እንጂ በጣም አግዝፈን የምናየው ከመንግስተ ሰማያት የሚያስወጣን አይደለም ቡና ማለት ነው። አይ የተናቀ ነው። እኔ አሁን ይሄ ቡናን በተመለከተ ብዙ ጊዜ የሚነሳ ጥያቄ ነው በምዕመናንም ዘንድ ማለት ነው። ግን ሁሉንም የሚያስማማ አንድ ነገር ብንይዝ፣ ለምሳሌ አንድ የሚያከራክር ጥያቄ ብለው የሚያመጡት ሐዋርያት ተጠምቀዋል አልተጠመቁም? ከተጠመቁ መቼ ነው? ሊቃውንቱ ሲዘጉት ተጠመቁም አልተጠመቁም ግን ሐዋርያት ናቸው አይደለም። እዚህ ጽድቅ ላይ ነው ያሉት። ከዚህ የሚያወርዳቸው ማንም የለም። ስለዚህ ይህን አምኖ መቀበል ነው የሚሻለን። ያኛው ለእውቀት ካልሆነ በስተቀር አይጠቅመንም። መቼ ተጠመቁ ማን ተጠመቀ? ሐዋርያው ቅዱስ ጳውሎስ፣ ሐዋርያው ማቴዎስ፣ ማርቆስ፣ ወንጌላውያኑም ሐዋርያቱም በቅድስና ደረጃ የምንቀበላቸው ናቸው።
ቅዱስ ጳውሎስ ተጠምቋል ብለን ይታወቃል።
በቃ
በአናንያ በኩል ተጠምቋል።
ያውና የታወቁት አሉ፣
የተጻፈላቸው።
ያልተጻፈላቸው ላይ ስንሄድ ግን ምንድነው የሚያስማማን? የእነዚህ ሰዎች position አሁን ያሉበት። አጤ ምኒልክ ተናግረዋል ይባላል። ጥያቄ ጠየቃቸው ከዚህ ከአድዋ ድል በኋላ ማለት ነው። እስኪ ስለ ትውልዶ፣ ስለ ቤተሰቦ ምናምን እና የት ሀገር ሰው ኖት ምናምን ብሎ ጠየቃቸው። ምን ያደርግልሃል እሱ ከኔ ጀምር አሉት። በቃ ታሪክ የሰራሁት እኔ አይደለሁ፣ ከኔ ጀምር አሉት። በቃ እና አሁን እኛ መጀመር ያለብን ከሐዋርያት ቅዱስ ከተባሉት ነው መጀመር። ወደ ኋላ መሄዱን እሱ እግዚአብሔር ነው የሚያውቀው። ያ ሳይፈጸምላቸው ለምን እግዚአብሔር ይቀበላቸዋል? መጀመሪያም ዝም ብሎስ መቀበል አይችልም? ተጠመቁ ያለው እግዚአብሔር ነው አይደል? ሳይጠመቁ መቀበልም ይችላል። ያን ትተን እኛ ካሉበት ቦታ እንጀምር። So ልክ ቡናንም እናምጣውና የመንግስተ ሰማያት መግቢያና ከመንግስተ ሰማያት መውጫ criteria አድርገን አናስቀምጠው። በቃ አናስቀምጠው። ብንፈልገው እንጠጣ፣ ባንፈልግ እንቶ። ቡና ስለጠጣን ብቻ የሚኮንነን እግዚአብሔር የለም። በቃ በዚህ ነው። ቡና ብቻ አይደለም በነገራችን ላይ።
ስላልጠጣንም የሚያጸድቅ የለንም።
አዎ፣ ይኸውልህ ቡና አልጠጣውም ብሎ የሚሸለም ሰው የለም። ቡና ጠጥቻለሁ ብሎ የሚኮነን ሰው የለም። እግዚአብሔር ቡና ጠጥተሃልና ንስሐ ግባ የሚል ቀኖና አልተሰራም። መጽሐፍ ላይ ቀኖናዎቹን እናንሳቸው። ሰው ገድያለሁ፣ ዝሙት ሰርቻለሁ፣ ተሳድቤያለሁ፣ እነዚህ እነዚህ ነገሮች ተጽፈው ኃጢአት ናቸው። በስነ ስርዓቱ ንስሐ እንገባባቸዋለን። ቡና ጠጥቻለሁ የሚል ንስሐ የለም በጭራሽ። ቡና አልጠጣውም ስለባልክም ደግሞ ጽድቅ የለም ማለት ነው። ስለዚህ አልገባም። ቤተክርስቲያን እንደ criteria አላስቀመጠችውም። ስላላስቀመጠችው አንጨነቅ። ሰዎች ለምን ጠጣችሁ ሲሉን በመጠጣታችን ምክንያት ከሰዎቹ ጋር ማንነጋገር፣ በቃ ራሳችን እናድርገው። ይኸውልህ አንዳንድ ሰዎች ምን ያደርጋሉ መሰለህ? ይሄዳሉ አርሴማ፣ ጸበልም ይጠጣሉ፣ ይጠመቃሉ፣ ቡናም ይጠጣሉ። ግን አሁን ጥያቄ አድርገው ያመጡታል። ምን እንድንላቸው ነው? ችግር የለውም ቡና እየጠጣችሁም ተጠመቁ እንድንላቸው ማለት ነው። አይደለም ቡና መጠጣት አትችሉም ደግሞ እንድንላቸው ደግሞ የማይጠጡ ሰዎች ደግሞ ይጠይቀዋል። ክልክል ነው አይደለ? እኔ አሁን አልጠጣም ከዛ ከመጣሁ
ሁሌ ጾም ስትመጣ አሳ እንደምትነሳው ይበላል የሚል እስኪያገኙ ድረስ እንደሚሄዷት።
እንደምትነሳው እግዚአብሔር ይስጥልኝ። ይሄ ለሁለቱም የሚሆን ምላሽ ሳይሆን እንደ ቤተክርስቲያናችን አስተምሮ ነው እኛ ማስቀመጥ ያለብን ማለት ነው። ስለዚህ አሁን እህታችን ገዳም ውስጥ ሄደው የሚገባውን ነገር አድርገው መጥተዋል፣ ተጠምቀዋል፣ ጸበል ጠጥተዋል። እንደውም እንቅልፍ ያስቸግረኝ ነበረ፣ ከዛ ተፈውሻለሁ። በቃ አለቀ።
የጸበሉ ኃይል ይሄ ነው።
በቃ ይሄ ነው። ይሄን አግኝተዋል አይደል? አዎ። ከዚህ በኋላ ያለውን ነገር በጎ በጎውን ነገር እያደረጉ ይቀጥሉ ነው። ቡና ዝርዝሩ ከምግብ ነው። ስለዚህ ከምግብም የሚከለከሉ አሉ። ስንዴ እንዳንበላ ኃጢአት ስለሆነ አይደለም አይደል? ከበሽታችን አንጻር ማንመገባቸው ምግቦች አሉ። ቡናን ቅድም እንዳሉት አባቶቻችን አርቀው ለማጠር የቡና ceremony ው አለ፣ ሐሜቱ አለ። ቡና አተላው ባተላው ይጠነቆላል፣ ይደፋል። ቆሌዋ እንትን ብላለች ቡና ከባህላችንም ማቀር ካለን attachment ቡና ስለሆነ ቅርብ ጥንቆላውም የሚሰራው ቡና ነው። ዝክሩም የሚሰራው ቡና ነው። ጊዜ ማሳለፊያውም ቡና ነው። እንግዳ የምትቀበለውም ቡና አፍልተ ነው አይደለ? የሆነ በዓል የምታከብረው ቡና አፍልተ ነው። ቡና ያልገባበት ነገር የለም። ስለዚህ አንዱን ብቻ ነቅሰን አውጥተን በዚህ ምክንያት አያስፈልግም፣ አንዱን ነቅሰን አውጥተን በዚህ ምክንያት ያስፈልጋል ማለት አንችልም። እንዳጠቃቀሙ ግን ብንጠቀምበት በራሱ ችግር የለውም ነው። ከጽድቅ ጋር ጸበል ከመጠመቅ አለመጠመቅ ጋር ግን የሚያገናኘው ምንም ነገር የለም። የተጻፈም ያነበብነውም ነገር የለም። የአርሴማ ገድል ላይም አሁን እንዲህ አይነት ነገሮች የሉም። ገድሉ በትክክል ቤተክርስቲያን ያዘጋጀቻቸው ገድል ከሆነ ቁም ነገር ሆኖ አልገባም እዛ ላይ ተጋድሏ ነው እንጂ ስለ ቡና ተራ ነገር ነው። ምናልባትም አሁን ጣሊያናዊ ብንሆን ኖሮ የምንከራከረው ምን ፓስታ ይበላል አይበላም የሚል ክርክር ነበር የምናመጣው ማለት ነው። ባህላችን ሆኖ ቡና ላይ ስላረፈ ነው እና ከዚህ አንጻር ነው ቡና ጠጥታችኋል ተብሎ ንስሐ አይገባም። ቡና አልጠጣውም ተብሎ ደግሞ ሽልማትም አይጠበቅም። ስለዚህ ቡና ተራ ነገር ነው፣ አጀንዳ ሊሆንም አይገባም። አይ ቡና ትተናል መጠጣት ያላችሁ ሰዎች እንኳን ተዋችሁ፣ ከተስማማችሁ በዛው ቀጥሉ። አይ እኔ ቡና ልተው አልችልም ሱስ ነው ካልን ደግሞ የጥያቄ ምልክት ውስጥ ነን ማለት ነው። ሱስ ከሆነብን ከዚህ መውጣት አለብን። ሲያስፈልገን መጠጣት ሲያስፈልገን መተው ነው እንጂ አንዳንድ ሰዎች አላደርስ ብሏቸው ቡናውን ዘግነው የሚቆረጥሙ አሉ። ሱስ ስለሆነባቸው ነው። ሁሌ ሲጠጡት ስላደጉ ሱስ ሆኖባቸው። መጠጥ ሱስ የሆነባቸው ሰዎች የሉ። ጠዋት ተነስተው መጠጥ ካልጠጡ እጃቸው የሚንቀጠቀጥ ማለት ነው። ስለዚህ ልክ አንድ መለኪያ ሲጠጡ ቀጥ ይላል ሰውነታቸው ማለት ነው። Adapted ሆነዋል ማለት ነው። ስለዚህ እንዲህ ደረጃ ላይ ከደረሰ ምክር ያስፈልገዋል። ሁሉም ነገር ሱስ ከሆነ መጥፎ ነው። ሁሉም ነገር ማለት ነው። በሱስነቱ ይሄን ካላደረግክ እንዲህ ማድረግ አትችልም የሚል ማዘዝ ሲጀምር አይምሯችንን ሁሉም ነገር ይሄ social media ውም አሁን ሱስ እየሆነ ነው፣ ቲክቶኩም ሱስ እየሆነ ነው። እና እንደዚህ እንዳንጠመድ ነው እንጂ በአግባቡ manage የምናደርጋቸው ከሆነ ግን ብንጠቀማቸው ችግር የለውም። የባልና የሚስት ተራክቦ አሁን የወንድና የሴት ተራክቦ ሲሆን ዝሙት ነው። የባልና የሚስት ተራክቦ ሲሆንስ በቃ ትቀድሰዋል። ያን መጥፎውን ነገር በመልካም ነገር ትቀድሰዋል። ቡና ጥንቆላ ሲሆን መጥፎ ነው። ግን ደግሞ እግዚአብሔርን የምታመሰግንበት ጉባኤ ላይ ግን ቡና እየጠጣ ብታመሰግነው በራሱ ችግር የለውም። ቡናውን እኮ ከቁም ነገር አልቆጠርከውም፣ ተራ ነገር እና እንደዛ አድርገው ይጠቀሙ ነው እናታችን። ስለዚህ መስጋት አይገባዎትም። የሚፈልጉትን ነገር አግኝተዋል። ተገዝቻለሁ ብለው እንዳያስቡ።
ሁለተኛ እንደው ተገዝቻለሁ የሚለው ላይ ደግሞ ሌላ አይነት ስሜት እንዳይሰማቸው ምንድነው የየደብሩ ስርዓት ይኖራል፣ የየገዳሙ ስርዓት ይኖራል። ግን አሁን ለምሳሌ እሳቸው የሄዱበት የአርሴማ ገዳምና ሌላኛው የአርሴማ ገዳም ደግሞ እሱኛው ስርዓት ላይኖራቸው ይችላል።
አይ the whole ነው። አሁን ይኸውልህ ጸበል የገዳም ሳይሆን በቃ የአርሴማን ጸበል ነው የሚሉ ሰዎች የአርሴማን ጸበል
እንደዛ ደግሞ ትክክለኛነቱን ማረጋገጥ በአስተባባሪነት የተነገረው ወይስ የገዳሙ ስርዓት?
ይሄ በጣም ሁሌ አንደኛ ይኸውልህ አንደኛ ጸበልን ከጸበል ማበላለጥ፣ የሌሎቹን ጸበሎች ቡና እየጠጣህም ብትጠቀም ችግር የለውም።
ስርዓት ከማን ነው?
የአርሴማን ግን ቡና ጠጥተህ የምትጠቀም ከሆነ ችግር አለው ማለት ጸበሉ ላይም ሌላ ችግር ፈጠረ ማለት ነው። አየህ ጸበልን ከጸበል ያበላልጣል ማለት ነው። እና እኔ ቆም ብሎ ቢያዩ በተለይ ቦታው ላይ ያሉ አባቶች ይህን ማብራሪያ መስጠት አለባቸው። እኛ ከከልክለውም ከሆነ ቡና የከለከል ነው በዚህ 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 ምክንያት
አርቆ ለማጠር ሰው ተሰብስቦ በቡና ዙር ተሰብስቦ
ጸበሉን ከጸበል ለመለየት አይደለም፣ ቅድስቷንም ከሌሎች ቅዱሳን ለመለየት አይደለም፣ ከቅዱሷም ገድል የተገኘ ሆኖ አይደለም። ግን ሰዎች በአብዛኛው ሰይጣንም የሚጸናወታቸውና ክፉ ነገር የሚያደርጉትም እዚህ ላይ ስለሆነ አርቆ ለማጠር የተጠቀምነው ነው ብለው ማብራሪያ መስጠት።
ምናልባትም እኮ እኔ እዛ በቤተክርስቲያኑ ዙሪያ ቡና የሚሸጡ በጣም አስቸግረዋቸውም ሊሆን ይችላል። በዚህ እንደዛ አይነት ውሳኔም ሊያስወስናቸው ድንገት አርቆ ለማጠር በቃ ሰው ከዚህ ጸበል ተጸብሎ ወጥቶ እዛ ገዳሙ ጫፍ ላይ ደግሞ ተቀምጦ በሩ ላይ ሆኖ ደግሞ ቡና ሲጠጣ የሚውል ደግሞ የሚወራው የማይሆን ነገር ሲሆን አባቶች ሲሰሙ እንደ ገዳሙ አይ ይሄን ነገር እንስራ እንደዚህ እንከልክል ይላሉ እንጂ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አቋም ነው ወይም ደግሞ የጸበል አቋም ነው ተብሎ ሊያዝ አይገባም።
ትክክል። አርቆ ለማጠር ሲሉ ከዚህ በኋላ
መጽደቂያም መኮነኛም አይደለም የሚለውን ነገር መያዝ መቻል አለበት።
እንደተለመደው like፣ share፣ subscribe በማድረግ የዚህ መርሃ ግብር አጋርነታችሁን አዳዲስ ለሆናችሁ ሰዎች እንድትገልጡ በትህትና እንጠይቃለን።